አጫጭር የዝውውር ጉዳዮችን እንመልከት። ቀዳሚ የምናደርገው ማንቸስተር ዩናይትድ እና ፖል ፖግባን የሚመለከተውን ጉዳይ ነው። ፖል ፖግባና ማንቸስተር ዩናይትድ በዚህ ሳምንት ንግግር አድርገዋል የሚሉ ሪፖርቶች እየወጡ ነው የሚገኙት። በተለይ ፖል ፖግባ ከአሰልጣኝ ሩበን አሞሪም ጋር የግል ንግግር እንዳደረገ የሚጠቁሙ ሪፖርቶች እየወጡ ነው። ምናልባትም የተለያዩ ጥቅማ ጥቅሞችን ያዘለ ቦነሶች ያሉት፣ ጉርሻዎች ያሉት፣ ነገር ግን ደግሞ አነስ ባለ ደሞዝ ፖግባ በአጭር ጊዜ ኮንትራት ማንቸስተር ዩናይትድን ልክ March ወር ላይ፣ መጋቢት ወር ላይ ወደ እግር ኳስ ዳግም ሲመለስ ከእገዳው በኋላ ማለት ነው፣ ሙሉ ለሙሉ የማንቸስተር ዩናይትድ ተጫዋች ሆኖ ለሶስተኛ ጊዜ ዳግም ወደ ማንቸስተር ዩናይትድ ሊመጣ እንደሚችል እየተጠቆመ ነው የሚገኘው። የአጭር ጊዜ መፍትሄ ፍለጋ መኳተን ያለባቸው ይመስላል አሰልጣኝ ሩበን አሞሪም እና ይሄ ተጫዋች ሊመጣ እንደሚችል ብዙዎች እያነሱ ነው የሚገኘው። ሌላው ማንሳት ያለብን ነገር ፔፕ ጋርዲዮላ ባለፈው ዓመት ክረምት ላይ ኮንትራቱን ማራዘሚያ ከመፈረሙ አስቀድሞ ማንቸስተር ሲቲን ለቆ ለመሄድ አስቦ እንደነበረ የሚጠቁሙ መረጃዎች ወጥተዋል። ነገር ግን አልለቀቀም አይደል? ዘንድሮ ደግሞ ውጤቱንም እያጣ ነው የሚገኘው። በተለይ ደግሞ ለ30 ዓመት በትዳር አብራው ከቆየችው ባለቤቱ ጋር ከተለያየ በኋላ ብዙዎች እንደ ቀልድም አድርገው ታዲያ ትክክለኛው tactician የነበረችው እኮ እሷ ነበረች ማለት ነው፣ ፔፕ ውጤቱን ያጣው በእሷ ምክንያት ከሆነ እያሉ እያፌዙበት እንደሚገኙም እያየን ነው። ምናልባት በፔፕ ታሪክ በጣም low የሚባለውን season እያሳለፈ የሚገኘው ዘንድሮ እንደሆነ ማንሳት እንችላለን። የክሪስታል ፓላሱ የተከላካይ መስመር ተሰላፊ ማርክ ጉሄ ወደ አሳዳጊ ክለቡ ቸልሲ ኮብሃም መመለስ እንደሚፈልግ እየተነገረ ነው የሚገኘው። 70 ሚሊየን ፓውንድ የሚጠጋ ገንዘብ ቸልሲ ለዝውውሩ ለመክፈል ይፈልጋል የሚሉ መረጃዎችም እየወጡ ነው የሚገኘው። አርሰናል፣ ቸልሲ፣ ሊቨርፑል፣ ማንቸስተር ሲቲ እና ማንቸስተር ዩናይትድ የባርሴሎና ተጫዋች ፍሬንኪ ዲዮንግን እንዲያስፈርሙ ጥያቄ ቀርቦላቸዋል የሚል መረጃ እንግዲህ ከወደ ስፔን የሚወጡ መረጃዎች ይጠቁማሉ። ታዲያ እነዚህ ክለቦች ይህን እንዲያደርጉ የሚፈለገው በክረምቱ የዝውውር መስኮት ጆሹዋ ኪሚን ከባየር ሙኒክ ማስፈረም ይፈልጋል ራሱ ባርሴሎና። በዚህም ምክንያት ፍሬንኪ ዲዮንግን ቀድሞ መልቀቅ ይፈልጋል። ከፍተኛ ደሞዙ ደግሞ እንዲለቅ ምክንያት ሊያደርገው እንደሚችል እየተነሳ ነው የሚገኘው። ሌላኛው ማንሳት ያለብን ነገር ስለ ሞሳላ እንመልከት። ሞሳላ አሁን ደግሞ ተፈላጊነቱ ወደ ባየር ሙኒክ ቤት መጥቷል። ባየር ሙኒኮች በአመቱ መጨረሻ ከኮንትራት ነጻ ከሚሆነው ሞሳላ ጋር በመደራደር ተጫዋቹን የግላቸው ማድረግ እንደሚፈልጉ እየተነሳ ነው የሚገኘው። ሪያል ማድሪድ በበኩሉ ኦሬሊያን ቹዋሜኒን የመልቀቅ ፍላጎት እንደሌላቸው ሲነገር፣ ዩቬንቱሶች አሁን በሪያል ቤቲስ ቤት ህይወት እየተስማሙ ያለውን አንቶኒ ሳንቶስን ለማስፈረም ፍላጎት አላቸው ተብሏል። በተለይ ዱሳን ቭላሆቪችን ዋጋ ቀንሰውም ቢሆን ወደ 24.9 ሚሊዮን ፓውንድ የሚከፍል ክለብ ከተገኘና እንዲገዛቸው ገበያው ላይ እንዳወጡት እየተነገረ የሚገኘው። እሱ ከተሸጠ ታዲያ አንቶኒ ሳንቶስን የመስመር ክፍላቸውና የማጥቃት አማራጫቸውን ለማጠናከር ማስፈረም ይፈልጋሉ ተብሏል። አንቶኒ ትላንትናም ሪያል ቤቲስ ከሄታፌ ጋር ጨዋታውን አድርጎ 2-1 ሲያሸንፍ አንድ ኳስ አመቻችቶ በማቀበል ነገር ግን 94ኛው ደቂቃ ላይ በሰራው ጥፋት በቀይ ካርድ ከሜዳ ወጥቷል። በቀጥታ ግን ባለፉት አራት ጨዋታዎች በአምስት ጎሎች ላይ ተሳትፏል። ሶስት ጎሎችን ማስቆጠር ሲችል ሁለት ኳሶችን አመቻችቶ ማቀበል ችሏል። ካለፉት አራት ጨዋታዎች በሶስቱ ደግሞ የጨዋታው ኮከብም ተብሎ የተመረጠበት እንደነበር ማንሳት እንችላለን። ህይወት ለአንቶኒ ተመችቶታል። ማንቸስተር ዩናይትድ ያ ሁሉ ክፍያ አቅም ለሌለው ተጫዋች አይከፍልም፣ ያዩበት ነገር ቢኖር ነው ይላሉ እንግዲህ አሰልጣኝ ማኑኤል ፔሌግሪኒ። ምናልባት ለዩናይትድ ደጋፊዎች አስደሳቹ ዜና አንቶኒ በሪያል ቤቲስ እያሳየ ያለው season፣ እያሳለፈ ያለው ጊዜ የተሻለ ክፍያ የሚከፍሉ ክለቦች እንዲመጡ ለዩናይትድ የመደራደር አቅሙን ይጨምረዋል የሚለው መረጃ ላይ ነው ብዙዎች አስተያየታቸውን እየሰጡ የሚገኙት። ቸልሲ ከባርሴሎና ጋር በክረምት የዝውውር መስኮት በአንድ ተጫዋች መፎካከር ይፈልጋል። ይሄም ተጫዋች የሊቨርፑሉ ሉዊስ ዲያዝ ስለመሆኑ እየተነገረ ነው የሚገኘው። ሉዊስ ዲያዝ በክረምቱ ሊለቅ እንደሚችል ይጠበቃል ከሊቨርፑል። ነገር ግን መዳረሻው የት እንደሆነ አልታወቀም። ቸልሲ አሁን ከባርሴሎና ጋር ፉክክር ውስጥ እንደገባ እየተነገረ ነው የሚገኘው። ሌላኛው ሊቨርፑል ቫንዳይክን ሊያጣ እንደሚችል እየተገመተ ነው የሚገኘው። ምናልባት ቫንዳይክን የሚያጡ ከሆነ ደግሞ ሌሎች ተጨማሪ ተጫዋቾችን ወደ ክለባቸው ለመቀላቀል ፍላጎት አላቸው የሚሉ መረጃዎች እየወጡ ነው። የሀገሩ ልጅ የሆነውን ሆላንዳዊውን ዲያን ሆይሴንን ዘንድሮ ደግሞ በቦርንመዝ ቤት ጥሩ ጊዜ ነው እያሳለፈ የሚገኘው። ሆይሴንን ለማስፈረም ፍላጎት አላቸው ተብሏል። ማንቸስተር ዩናይትድ በበኩሉ በክረምቱ የዝውውር መስኮት ምናልባት በቶተናም ቤት ሊለቅ እንደሚችል እየተነገረ የሚገኘውን ሰን ሁንግሚንን ለማስፈረም ፍላጎት አላቸው ወይም ደግሞ ውጥን አላቸው የሚሉ ሪፖርቶችም እየወጡ ነው የሚገኘው። ሪያል ማድሪድ እና ባየር ሙኒክ የቨርጂል ቫንዳይክ ፈላጊ ሆነው መምጣታቸው ተሰምቷል። ቨርጂል ቫንዳይክ ከሊቨርፑል ሊወጣ የሚችልበት እድል ሰፊ እንደሆነም እየተነገረ ነው የሚገኘው። ሪያል ማድሪዶች የቫንዳይክ ጉዳይ የማይሳካላቸው ከሆነ ካስቴሎ ሉኬባን እንግዲህ ለማስፈረም ከአርቢ ላይፕዚግ ፍላጎት አላቸው። ቸልሲ፣ ማንቸስተር ዩናይትድ፣ ሊቨርፑል የዚህ ተጫዋች ፈላጊ ናቸው። ሉኬባ ምናልባት ምርጫው ማድሪድ እንደሆነ የተነገረ የሚገኘው፣ ማድሪድ ግን ከቀኝ መስመር ክፍሉ ላይ አርኖልድን ማስፈረሙ እንደማይቀር ይጠበቃል። ግራ መስመር ክፍል ላይና እንዲሁም የመሀል ተከላካይ ላይ ዝውውሮችን መፈጸሙ እንደማይቀር እየተነሳ ነው የሚገኘው። በስተመጨረሻም ኬቨን ደብሩይና በአመቱ መጨረሻ ከሲቲ ጋር ከሚለያዩ የቡድኑ አንጋፋ ተጫዋች መካከል አንዱ እንደሚሆን ይጠበቃል። ታዲያ ቲቢአር ፉትቦል ይዞት እንደወጣው ዘገባ ከሆነ ይህን ተጫዋች ለማስፈረም የሜጀር ሊግ ሶከሩ ሳንዲያጎ ተጫዋቹን ለማስፈረም ከወዲሁ ንግግር ጀምሯል። ኬቨን ደብሩይናም በአመቱ መጨረሻ መዳረሻው የአሜሪካው ሜጀር ሊግ ሶከር ክለብ የሆነው ሳንዲያጎ ሊሆን እንደሚችል እየተነሳ ነው የሚገኘው። ለሁሉም የሳምንቱ የፕሪሚየር ሊግ መርሃ ግብሮች ላይ ምን አዳዲስና ዋና ዋና የመወያያ ነጥቦች የትኞቹ ናቸው፣ እንዲሁም ደግሞ እየተወሩ ያሉ በዚህ ሰዓት የተለያዩ የዝውውር ጭምጭምታዎች ምን ይመስላሉ በሚል ነበር ወደ እናንተ የተለያዩ ዝግጅቶችን ያቀረብኩት። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን ቆይታ አደረኩኝ። መልካም ጊዜ ተመኘሁላችሁ። ሰላም።